السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዙ መካነ ሰላም YouTube channel ቤተሰቦች ሰላም ሰላም ብያለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ሀገራችንንም አላህ سبحانه وتعالى ሰላም አላህ አድርግልን። ዛሬ እንግዲህ የመጣ ነው በነ አብርሽና በነ ሩታ ሽምግልና ይሆናል። አብርሽ እንግዲህ ስለ ሩታ ሽማግሌ ላኩኝ ብሎ በ YouTube channel ኡ ላይ ፖስቷል። እንዲሁም የአብርሽ ገዳፊዎች ደግሞ በሽምግልናው በጣም ደስተኛ ሆነው ለማጫው ለመጥሎሹ እየተዘጋጁ ይሆናል፣ ብር እየተዋጣ ይሆናል። እንግዲህ የነሩታ ቤተሰቦች ደግሞ ሽምግልና የሚባል አላየንም አልሰማንም፣ እልም ድርግም ብለው መልሰዋል፣ መልስ ሰጥተዋል። እንግዲህ ሽምግልናው የተላከው እንደኔ እንደኔ ወደ ቶክቶክ አርበኞች ይመስለኛል፣ የቶክቶክ ተከታታዮቻቸው ይመስለኛል ማለት ነው። ወደ እነሱ ነው ሽምግልናው እንጂ የተላከው ወደ ቤተሰብ ቢሆን ያው እልም እልም አይሉም ማለት ነው። የነሩታ ቤተሰቦች አላየንም ድርግም አላየንም አልሰማንም ብለው ድርግም አያረጉም ነበር ማለት ነው። እና ለመጀመሪያ ጊዜ መጀመሪያ አፍሽን ፍቺ እንዳትሉኝ ማለት ነው። እንግዲህ ተፈጥሮ ነው። አንዳንድ ጊዜ ደግሞ ተፈጥሮ ነው አመስግኑ ይባላል። እና ሲቀጥል ደግሞ ማለት ነው የቶክቶክ ጓደኞቹ እንዲሁም ተከታታይ እንዲሁም አድናቂዎቻቸው ለማጫው ዝግጁ ሆኑበት። ምክንያቱም ያው ምናልባት ተከትላ እንኳን ብትሄድም ምናልባት ማጫ ሊባል ይችላል እና የማጫውን ደግሞ ክፍፍሉን እንግዲህ ያው ወደ እናንተ ይደረግላችኋል ማለት ነው። ምክንያቱም ማጫ የምናውቀው እስከ ዛሬ ወደ ቤተሰብ ነው። ልጅቱ የምትገዛው ታላት ትገዛዛለች፣ የምትገዛው ታላላት ደግሞ ለቤተሰቦቿ ይደረጋል ማለት ነው የማጫ። እንደገና ደግሞ ምንድን ነው የሚባለው የማደሪያ ገንዘብ ይባላል። እሱም ነገሮች ደግሞ ያው እነሱ ጋር ይሄ ስለሌለ ምክንያቱም ተከትሎ የሄደ ሰው እንደዚህ አይነት አይሟላለትም ከስንት አንድ አኩሪ ቤተሰብ ያለው ሰው እንጂ ማለት ነው። እሷ ደግሞ ከቤተሰብ ወጥታ ጠፍታ የሄደች ተከትላ የሄደች ሴት ስለሆነች ሴት አሰዳቢ የሆነች ስለሆነች ማንም ሰው ከቦታ ስለማይቆጥራት እንግዲህ ያው እንደዚህ አይነት ነገር አይደረግም ይመስለኛል። በሃይማኖትም የሚኖር አይመስለኝም እንደዚህ አይነት ነገር ማለት ነው። ይሄ ነገር በእኛ ሃይማኖት ብቻ ይመስለኛል፣ ብዙዎቹ ሙስሊሞች ብቻ ይመስለኛል እንደዚህ አይነት ነገር የሚደረግባቸው ማለት ነው። እኔ እንጃ አለሁ አለም ይሄ እዚህ ላይ እንኳን አለሁ አለም ፈተዋ አልሰጥም ማለት ነው ስለማላቅ። እና ያው እንግዲህ ሴት አሰዳቢ ማለት እንደሱ አይነት ቆሻሻ ሴት ነው ማለት ነው። የምትገድፏቸው በተለይ በጣም የተዋረዳችሁ በጣም ውርደታሞች ናችሁ ማለት ነው። እንግዲህ በእናንተ ምክንያት ደግሞ ብዙ የአረብ ሀገር ሴቶች እንደተሰደቡ ታውቃላችሁ። ብዙ ነገር እንዲያሳልፉ ታውቃላችሁ ማለት ነው። ምክንያቱም ለ YouTube ብር ይኖራል፣ ለቤተሰብ ላኩ ሲባል ብር የለንም ሲል ለ YouTube ብቻ ነው ብር ያላችሁ የሚባል መልስ በየቤቱ ይመጣበታል ማለት ነው። አሁን ላይ በብዛት አማራ ክልል ላይ شبكة አለመኖሩን ብቻ ያንን አመስግኑ። ምክንያቱም ይሄ شبكة ቢኖር በዛ ሰዓት አሁን ላይ ሀገራችን ላይ ቲክቶክ ወይንም ፌስቡክ የማይጠቀም ማንም ሰው ትንሹም ትልቁም ሴት ወንዱ ይጠቀማል ማለት ነው። እና شبكة መዘጋቱ ለእናንተ ቀንቷችኋል ማለት ነው። ለአብዛኛው ቀንቶታል። ለአብዛኛው ደግሞ እንደዚህ شبكة ላይ ከስንት አንድ ጊዜ የሚገባ ሰዎች ደግሞ እነዛ እነዛ ያው ያውቃሉ አሁንም ማለት ነው። ከኔ እንኳን ብዙ ሰው የሚያውቅና ብዙ ሰው የጠየቀ ሰው አለ ማለት ነው። እና በእነዚህ ምክንያት ብዙ ሰው ተሰርቧል። በንጹሆች ተሰደቡ። ቆሻሻ ሰው የታወቀ ነው። ንጹህንም ይዞ ገደል ይገባል ማለት ነው። እናንተ ደግሞ ሂላ ሂል ናቸው ብላችሁ ጥንቃቄ አድርጉ። እስ በራሳችሁ ሲጀመር ተጣልታችሁ አሁን ላይ በክስ እንደ አብርሽን እንደ ሽምግልና ተደርጎ እየተዋቀሱ ነበር። በነገራችን ላይ ባለፈ ለታ ወቀሳ ነበረ። እሱም ያው እንደ ሽማግሌ እንደ ፍርድ ቤት ተራ በተራ እያናገራቸው ነበረ። ሁለቱን አንዴ ያወጣል፣ አንዲቱን አንዴ ያወጣል። ኧረ ወይኔ በእነሱ ምክንያት ስለተጣሉ ተራ በተራ እየተበራረዱ ነበር ማለት ነው። በእኔ ምክንያት የታሰሩ፣ በእኔ ምክንያት እንዲህ ያሉ፣ በእኔ ምክንያት በጣም ነበረ ክስ የቀረበባቸው። እንግዲህ ሳብረሽም እንደ ፍርድ ቤት እንደ ዳኛ ሆኖ መሀል ላይ ተቀምጦ ተራ በተራ የመደም ቅመሞችን እያስማማ ይገኛል። ይመስለኛል የተጣሉት ያው በብር ይመስለኛል። አንቺ አዋጪ አንቺ አታዋጪ እየተባባሉ በዚህ ይመስለኛል የተጣሉት ማለት ነው።
እንጂ ያው በሌላ ነገር በምንም አይጣሉ። ምክንያቱም ያችም የሩታ ገዳፊ ይህም ይችም የሩታ ገዳፊ ስለሆነች አይጣሉም። በነገራችን ላይ ብዙ የተጣሉ ሰዎች አሉ በእንደዚህ አይነት ነገር ማለት ነው። መጥፎ ነገርም የተነጋገሩ አሉ። ግን እናንተ መጥፎ ነገር የተነጋገራችሁ ልጆች ማለት ነው fake እንደሆነ ታውቃላችሁ። መቼም የእውነት እንዳልሆነ ታውቃላችሁ፣ ውስጣችሁ ያውቃል። ግን ምን አያስነክቷችሁ ነው እንደዚህ ብድ ያደረጋችሁ ማለት ነው። ጨርቃችሁን ጥላችሁ እኮ መሄድና መብረር ብቻ ነው የቀራችሁ እንጂ አብዳችኋል። ግን ጨርቃችሁን ጥላችሁ ያው አላበዳችሁም። ይሄ ነው እንጂ ከእናንተ የቀረው ሌላው ነገር እኮ ተደርጓል። እና አንዳንድ ጊዜ ቆም ብላችሁ ራሳችሁ አስቡት እስኪ። የሚያስጠላን ነገር እወቁት፣ የማያስጠላን ነገርም እንደዚህ እወቁት ማለት ነው። በእናንተ ምክንያት ሌሎችም አታሰድቡ፣ ሌሎችንም አታስወቅሱ። በፍቅር የሚኖሩ ስንት በስቃይ የሚያሳልፉ ስንት የመዳም ቅመሞች አሉ። እነሱንም እያሰባችኋት ማለት ነው። ምክንያቱም እናንተ ገጠ ወጥ ሆናችኋል። በቃ እንዲሁ የቀራችሁ ናችሁ ማለት ነው። በራሳችሁ እንኳን በውሸት እንኳን የምትጣሉ ከብቶች ናችሁ ማለት ነው። በነገራችን ላይ ከብት እንኳን ያውቃል። ተመለስ ሲባል እኮ ከብት ይመለሳል። በጎች ስንጠብቅ ተመለሱ ስንላቸው እኮ ይመለሳሉ። እናንተ ግን ከነዛም የባሳችሁ ናችሁ ማለት ነው። Fake እንደሆነ እያወቃችሁ እስ በራሳችሁ ጸያፊን ስድብ የምትሰዳደቡ ሴቱ ናችሁ። ሴትን ልጅ እናትን ዝቅ አድርጋችሁ የምትሳደቡ ባለጌዎች ናችሁ ማለት ነው። ይሄ ነገር fake ነው። ሽማግሌም ወደዛ ተላከ የለም፣ ወደዚህም ተልኳል ተባለ የለም፣ ሰርግ ተባለ። እንግዲህ ሰርጉም ከስንት ጊዜ ጀምሮ ያው እንደተነገረ እንደተነገረ እስካሁን ደርሷል ማለት ነው። ሽማግሌም እንደተላከ ሲናገሩ ያው እነሱም ወጥተው እንዳልተላከ እነሱ ቤት ምንም አይነት ሽማግሌ እንደሌለ ጭራሹንም ልጃቸውን አስጠፍቶ እንደሄደ ከቤት ቁልፍ ሰርቃ ከአባቷ እንደጠፋች እንጂ የተናገሩት ሽማግሌ የሚባል የለም። ግን ያንን ነገር እናት ወጥታ ስትናገር እናት እንደሌላችሁ ሆናችሁ የእውነት ብዙ ኮማቾች በጣም የሚያስጠላ ስድብ መሳደባችሁ የሚገርም ነገር ነው። ነገ ጧት እናንተም ሴት ናችሁ፣ ሴትም ልትወልዱ ትችላላችሁ። እና መልክ ደግሞ ረጋፊ ነው። የአሁኑን መልክ አይደለም መያዝ ያለብን፣ መልክ ይረግፋል ማለት ነው። ማንኛውም መልከ መልካም መልኩ ይረግፋል። ነገር ግን ያ መልካም ስራው ብቻ ናት የማትረግፈው ማለት ነው እንጂ መልክ ጠፊ ነው። እና እናት ወጥታ በተናገረችበት ሰዓት እናንተ መጥፎ ነገሮችን ነበር የተናገራችኋት። ይህ ነገር ትክክል ቢሆን እስኪ እንዴት ነው የምትጸጸቱት? የእውነት በጣም መጸጸት አለባችሁ ማለት ነው። ምክንያቱም እናት ትክክለኛውን ከተናገረች fake እንደሆነው አንደበታችሁ ያውቃል፣ ውስጣችሁ ያውቃል። እዛው ሆናችሁ እዛው ሆነው እዛው ነው ሲል፣ ቡታጅራ ተቀምጠው አዲስ አበባ ነኝ ሲል፣ በአንዳንድ ነገሮች ቆም ብላችሁ ካሰባችሁት እራሳችሁ ታውቁታላችሁ ማለት ነው። ግን የምትሳደቡ ስድ ናችሁ፣ የእውነት ስድ ናችሁ። እናት አትሰደብም። ምንም ነገር ትሆን፣ ምንም ትናገር፣ ምንም ትናገር፣ ማንም ሰው አያገባውም። ልጇ ናት፣ እንደፈለገች ማድረግ ልጇ ናት። እንደፈለገች መናገርም መብቷ ነው። እንደፈለገች መምታትም መብቷ ነው። የእናንተ መብት ምንም ነገር የለም። መሳደብ አይቶ ማለፍን ነገር ተማሩ። መልካምን ነገር መጻፍ ታልቻላችሁ አይቶ ማለፍን ሰምቶ አዳምጦ ማለፍን ተማሩ እንጂ ዘላችሁ እናት ላይ አትሳደቡ። የእውነት እኔ በምንም ነገር እኔ እናቲቱን አላቃትም። እማቃት እኔ በሚዲያ ነው አሁን ነው ያየኋት እንጂ በፊት እኔ አላቃት። ጎረቤት አይደለች፣ ዘመድ አይደለች፣ የትም የማላቃት ሴት ነኝ። እኔ ወሎ እሷ ቡታጅራ ከምንና ከምን ማዶና ለማዶ እና ግን ማንኛውም እናት ስትሰደብ እኔ ስለማልወድ ነው። የማንኛውም እናት መሰደብ የለባትም። እናትን አትሳደቡ። ትክክል እንኳን እየሆነ እያወቃችሁት እናንተ እናቲቱን አትሳደቡ። እስ በራሳችሁ ደግሞ ከምትጣሉ፣ እስ በራሳችሁ እንደዚህ ከምትነፋፈሩ፣ የገዛና አንቺም እናትሽ እንደዚህ ትበል አንቺም እናትሽ እንደዚህ ትበል ከምትሉ፣ በልግና ከሴት ልጅ የማይወጣ ስድብ ከምትሰዳደቡ፣ ዲራማችሁን እየተሰራባችሁ እንደሆነ ቆም ብላችሁ አስባችሁ እስ በራሳችሁ ብልጥ መሆን አለባችሁ። እዛ ቶክቶክ ላይ አንቺ እናትሽ እንደዚህ ትሆን አንተ እንደዚህ እጭ ቆሸሽ ያለ አንደበት ያላችሁ ልጆች እዛው ቆሻሻችሁን ብታጸዱት ይሻላችኋል። ሩጣችሁ እናት ጋር አትሄዱ።
እናት ምን አረገች? እናት እኮ ወልዳ ባሳደገች እዚህ ባደረሰች መሰደብ የለባትም። ስለዚህ የማንኛውም እናት መሰደብ እንደሌለባት እያወቃችሁ እናትሽ እንደዚህ ትሆን፣ እናትሽ እንደዚህ ትሆን፣ እናትሽ እንደዚህ ትሆን፣ ሾሃዲ እናቷ ምን ታርግ? ልጅቱ ጋጠወጥ የሆነች እንደሆነ፣ የምትሳደበው ጋጠወጥ ሆና ቆሻሻ አንደበት ያላት እንደሆነ እናት ምን ታርግ? እናት እኮ ልጇን አታውቅም። ሰርታ ትለወጥልኛለች ብላ ልካታለች። እሷ ደግሞ ልጅቱ ደግሞ ለዩቱብ ከብት ትቀልባለች። በወር በወር ብር እያዋጣች ስጦታ እየገዛች ትሰጣለች። ስለዚህ እናት በማታውቀው ነገር ደግሞ መሰደብ የለባትም። ማንኛችሁም እናቶቻችሁን አስከብሩ። ራሳችሁ እንኳን ወርዳችኋል፣ ግን እናታችሁን ደግሞ አታስወርዱ። እናቶችን አትሳደቡ። እና አብረሽ እንደሆኑ ድራማ እየሰሩባችሁ ነው። በድራማችሁ ልክ እናንተ ደግሞ አትባሉ። በተለይ እናት አትሳደቡ። እነዛ በውሸት የታጠረ ማንነታቸው አንዳንዴ ሲገለጥባቸው ምክንያት ፈጥረው በሌላ ምክንያት ያዞሩታል ማለት ነው። ያንን ደግሞ እነዚህኞቹ ካብቶቹ ደግሞ አልነቁም አልነቁም። ብትነቁ ጥሩ ይመስለኛል ማለት ነው። እንግዲህ ሽምግልናውም ሁሉም ነገር fake እንደሆነ እያወቃችሁ ነው። Fake ም እንደሆነ ተነግሯችኋል። ሁለቱም ቤት ሽማግሌ እንዳልሄደ፣ እዛም ቤት ሽማግሌ እንዳልመጣ፣ ከዚህም ቤት ሽማግሌ እንዳልሄደ ተናግረዋል ማለት ነው። ሁሉንም ተናግረዋል። ስለዚህ ይሄን ነገር እውነት ሲሆን እናንተስ ምን ትላላችሁ? እንደኔ እንደኔ ግን ድራማ እየተሰራ እንደሆነ 100% አውቃለሁኝ። ድራማውም ሊያልቅ ትንሽ እንደተቃረበው ያው ለአመት ነው የተኮናተረችው ተብሏል። ኩንትራቷን ለአመት እየጨረሰች ነው እንግዲህ ያው ገና ናቸው፣ አመት አልሞላቸውም። አመት ሳይሞላው ነው እንግዲህ እየሄደች መለጠፍ ሲጠናባት ቤተሰቦቿ ስላልወደዱት እንድታቆም ሲጠየቅ ነው እንግዲህ ያው በዛው ጠፍታ የሄደችው ማለት ነው። በር ከፍታ ጠፍታ መሄዷ ያው በጣም የሚያሳዝን ነገር ነው ከቤተሰቦቿ ጋር ማለት ነው። ወንድምም ሳይሰማ እናትም ሳትሰማ ማንም ሳይሰማ ወንድሟ ከለከለ ምን አለ ምን አለ እየተባለ የሚነፋረቀው ጉድ ሁሉ እነዚህ እኮ በነገራችን ላይ ወንድምየው መክሰስ ይችል ነበር ማለት ነው። እና ቢያቅና ግን እንደማያቅ ልጅቱ ተናግራለች። እንደማያቅ እህትየቱ ተናግራ ነው እንጂ መክሰስ ይችላል። ስለዚህ እናንተ ደግሞ አትጃጃሉ ማለት ነው። የቲክቶክ አርበኞች አትጃጃሉ፣ አትጃጃሉ፣ ነፍስ ወቁ፣ ልብ ግዙ ማለት ነው። እነሱ ድራማ እየሰሩባችሁና እናንተ ደግሞ እዚህ በስደት ዓለም ላይ ሆናችሁ አትባሉ፣ አትሰዳደቡ ማለት ነው። እነሱ እኮ ድራማቸውን ቢሰሩ አገራቸው ላይ ቁጭ ብለው እኮ ነው። እናንተ ደግሞ ሰው ሀገር ላይ ተቀምጣችሁ አትሳደቡ ማለት ነው። እንግዲህ ያው ምንም ማድረግ አይቻልም። ሁላችሁም ነፍስ ግዴታ ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ።